ጽናትዬ ወደ ገጠር አባቷን ሄዳ እያስታመመች ነው። ጎረቤታቸው መጥቶ አባቷም ገድፍ ብለዋል። ጽናትዬም ከአባቷ ከግርጌ ቁጭ ብላለች። ጎረቤታቸው መጥቶ እንዴት ነው ተሻለው አሉ አላቸው። አዎ ልጄ መታ እንዴት አትሽ አይሻለኝም። የጽናት አባት ደግሞ ተምራ ዶክተር ትሆናለች። አልሰሜን ግባ ብሎ ዝጋ ነው አዎ አለች። እንግዲህ ታቂጧ ብድግ አለች። በቃ ደነገጠች። ያው አግብታለች ጽናት እንግዲህ ትማራለች፣ ትማር ይመስሏችኋል። ይሁንና ጽናትዬ አግብታ አሸሸ ገዳው እያለች ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በትህትና ጋብዛችኋለሁ። ለምታበረታቱኝ አመሰግናለሁ። እስከ መጨረሻ ቪዲዮን አዳምጣችሁ like፣ subscribe፣ share እንድታደርጉልኝም በድጋሚ ጋብዛችኋለሁ። አመሰግናለሁ። እንደምን አደራችሁ? እግዚአብሔር ይመስገን። ጽናትዬ እንዴ ዳዊት አለች። እንደው ኪራ ተገጠር ስመጣ የሆነ ነገር ይዘህልን ብመጣ። እሺ ምን ላምጣላችሁ? እዬ እንግዲህ ከክብሮም ጋር እየተጫወተች ባለችበት እህቴቱ መጣች። ሰኔ ምን እያደረግሽ ነው? የፍቅር መቀስ ብያታለሁ። እሱ ትናንትና የመጣ እኮ ነው። እንግዲህ ሰኒ በራሷ ላይ ስለደረሰ ሁሉንም ወንዶች በዛ ስላችኋለች። እሷ ስለተጎዳች ብቻ እህቴም ትጎዳለች፣ ሁሉም ወንዶች እንደዚህ ናቸው ብላ በአሁኑ ሰዓት እንግዲህ ምንም እህቷ ልትረዳት አልቻለችም። ጮኸችባት። ሰንዬም ደንግጣ ወጥታ ትታት ሄደች። ነው ቀድመሽ አወቅሽው? ቆይ ማን ያሳደገች? ሰንዬ መልስ አልመለሰችላት። በመጨረሻም ክሮቤል ምንድን ነው እሱ አለ። ፍሬ አፍርቶ ቆይ እሷ ባል እንዲኖራት አትፈልጊም? ምንድን ነው ሀሳብሽ? አለ። ሰንዬ ሮጣ ስወጣ ክሮቤልን ብድግ አለ። ሰኒ ሰኒ ቤተሰብሽ መርጠሽ ሄድሽ አይደል? እናቴም እኔም የእናቴን ራዕይ እከተላለሁ እሺ አላት። ንዬ እንግዲህ ባለፈው ቤትዬ ወቅታት እነ ፂ ቤት ተኝታለች። ኒና መጣች። ማን እያወራሽ ነው? ክሮቤልን የት ሄደ? ሄደ እኮ ክብሮ ቆይ እህቴ ትተኛና ወጥቻ እናግርሃለሁ። ስላልተኛች ነው። ምን የእንቅልፍ መድኃኒት አይሰጥሽምና አስተኝተሽኛ አከጅም ተኋላ መጣችሁ። በጣም ላላልኩልሽ መሰለኝ፣ በጣም ላላልኩልሽ መሰለኝ። ብዙ ነገሮችን አይቼ እንዳላየ ማልፍሽ አድገሻል። ብዙ ነገሮችን በራስሽ ትመከሪያለሽ ብዬ እኮ ነው መሰለሽ እህቴ። ሰው ሁሉ እኮ አንድ አይነት አይደለም። ገና 2 አስርተ ዓመታትን አስቆጠርኩ ብለሽ ነው ለእኔ እህትሽ የምታስረጂ? ፍቅር ህይወት ይቅርታችን አልፈልገውም፣ ይቅርታችን አልፈልገውም። የምፈልገው አንድ ነገር ብቻ ነው። እህቴ ውሳኔሽን በቃ እንደማፈልጊው ነገሪውና ሰላማችን ሰላም ህይወታችንን እንኖር። ፍቅረኛ ምንም ነገር እንዳይኖራት ባዶዋን እንድትኖር ነው የፈረደችባት። ይህንን ማድረግ አልችልም። ለምን? ምክንያቱም እንወደዳለን። ሰንዬ ፍቅር ፍቅር ስትይ ትትናውዢ እንደኔ እንደ እግር እሳት ትንገበገቡ ያለ ሰው ከሰው ስህተት ነው የሚማረው። እሺ ላስረዳሽ። ቆይ that's enough ውሳኔሽን ብቻ አስታውቀኝ። አሁን ለሰኒ ምን ብዬ ነው የምነግራት? ደግሞ እኮ ግራ የሚያጋባው የውጭ process አሁን በአጭር ጊዜ መሳካቱ ነው እኮ ግራ የሚያጋባው። ብቻ ትምጣምና የሚሆነውን አብሮ ማየት ነው። ክሮሜ እየሮጠች ክሮሜልን በግድ አገኘችው። መቼም በሰላም አይደለም ያረፈድሽው አይደል አላት። ብትለኝም ያረፈርኩበትን ታውቀዋለህ እና ያኮረፍሽው ብታይ ተህቴ ጋር ምንም ልንስማማ አልቻልንም። እኔ ምላትን አንዱንም ልታዳምጠኝ ፈቃደኛ አይደለች። እኮ ለአንቺ አስባ ነው። ምን ሆነሽ ነው? ግን ቢሆንም ደግሞ እህትሽ ታበዛዋለች እኮ ስለምትወደኝ ነው። እሷም እኮ በቅድመ ህይወቷ ሰው ታመን ነበር። ምን ያደርጋል ብቻዋን ለዚህ ዓለም ጥሏት ሄደ እንጂ ብኮን ለአንድ ወንድ ብላ ሁሉንም በአንድ አስተያየት መጭፍልቅ ነበረባት። እንዳይ ልክ ነህ፣ ግን እህቴ መጥፎ ሰው አይደለችም። እሺ ነገር ልነግርሽ ነበር። ተው ክሮቤ፣ የሚያበሳጭ ከሆነ እንዳትነግረኝ። እኔ ራሴ ከቤት የወጣሁት ተበሳጭቼ ነው። በቃ ወይ ካፌ ቁጭ ብለን እናውራ እንዴ? በቃ እሱ ይሻላል፣ እሱ ይሻላል። ሆሜ ጽዮንን ጠራት። ነይ ጠራኸኝ አለችው። አዎ እሺ ቁጭ በይና እስቲ እናውራ። ይኸውልሽ ሰሞኑን ቅርርባችን ልክ አልነበረም ጽዮን፣ ሰሞኑን ቅርርባችን ልክ አልነበረም እና እንዴ አልገባኝም እና ለሱ ይቅርታ ልጠይቅሽ ፈልጌ ነው። ተቀብያለሁ። በቃ ጋ አውርተን ነበር።
ልክ እንዳልሆንኩኝ አውቄያለሁ። ግን ይኸውልሽ አሁንም ግን ቢሆንም አሁንም ብከጁ ይሻልሻል። እኔ እንደዚህ በቅርብ ትቀይራለህ ብዬ አላሰብኩም ነበር። የሰንዬ ስልክ ደውለች፣ ሰንዬ ስልኳን አላነሳይም፣ ዝግ ነበር ስልኳ እና ቅዱሴ ያውቃል እሷን መሄጇ። ለቅዱሴ ጋር ደወለ። ቅዱሴ ሰኒ የምትገባው ቤትን ቤት ታውቃለህ እንዴ? እኔ አላቅም። እስቲ እባክህ ና አሁን ቤት። ለምን ተጋጭተን የወጣ ነው፣ ስልኳም ዝግ ነው። ና ቶሎ። ቆይ አሁን ቅዱሴ የዛን የጎረምሳዋ ቤት ያውቃል፣ እሱ ያሳየኛል። ወይ ሰኒ፣ ወይ ሰኒ፣ ወይዬ መች ነው ወደ ቤት የምንሄደው? ኧረ እኔ እዚህ ሰለቸኝ። አሁን ቅያሬ ቤት ልብስ አምጥተሽልኝ መቼ ነው ቤት የምንሄደው ትኛለሽ? ወይ ለካ እዚህ ነው የምንቆየው። ኪያ የት ናችሁ? እኔና አለን። የት ነው ትተሽኝ የጠፋሽው? ቤት ኤደንዬ፣ አሁን እኮ የሚያስጨንቀኝ ሰው የለም። ወጣ ብዬ ፈታ ልበል ብዬ እኮ ነው። ኒና ያቺ ጭልን ነበረች እንዴ የምታስፈራራሽ? ቀላል ታስፈራራኛለች። አሁን ኒናም ነፃ ወጥታለች። By the way ኒናም ነፃ ወጥታለች። ስታያ ቀላል ሰው አድርገሻታል። ብታያት በጣም ከባድ ሰው ናት ኒና። እሱ ልክ ነሽ። እኔም ምንም ታላረጋት አይደል እንደዛ ትታሰቃየኝ የነበረው ኤደንዬ። ማ ይሄኛው ሞኝነትሽ ገና እንደ በግ ተዘቅዝቀሽ ነው የምትገፋፊው ኪያ። በዚህ ሰዓት ሞኝነት አያስፈልግም። እንደው በተቻለ መጠን ብልጥ መሆን ነው ኒና። ያንቺ እንኳን አግዥኝ፣ ይሄውን ብመክራት በዛ ብላት አልሰማ ብላኛለች። ያንቺ እንኳን አግዥኝ፣ ለራሴ ማላቅም እንኳን ሰው ልመክር ኒና። ክብሮዬ እኔ ተቀይመኝ ነው የሚሆነው። ኧረ በእናትሽ እኔ አልተቀየምኩሽም። አሁን እሳት ጎርሳ እሳት ለብሳ ትደርስባታለች። ካፌ ቁጭ ብለዋል። ወይኔ ክብሮሚ አሁን ተቀይመህብኝ ነው የሚሆነው። ኧረ በእናትሽ እኔ አልተቀየምኩሽም። ቅድም ልንገርሽ አልኩሽን ልንገርሽ ንገረኛ። ወይኔ ጉዳይ ዛሬ መጨረሻ ነው። በቃ ለካ ስልኬን silent አድርጌዋለሁ። ሰንዬ ነው ደውላ ነበር። ለዛውም 140 ጊዜ ነው፣ 40 ጊዜ። አሁን ቁጥሩን ተወና በቃ ክፈልና እንሂድ። እኔ ከረሳሹ ላስታውስሽ እንዴ ምግቡን እኮ አልበላነውም ገና። በቃ ሌላ ቀን እንበላለን። በጣም አሽቆጥቆጣታለች እህቱ። እኔ ቆይ ለምንድን ነው ስለ እህትሽ ብቻ እየጨነቀሻለሁ? እኔ ሰኒ ክብሮም፣ እኔ ሌላ ጸብ አልፈልግም። በቃ እንሂድ። በዛሬው ቀን እንኳን ተጎን ይሁን። እኮ አንተ ትረዳኛለህ ሰኒ። እኔ የምነግርሽ ነገር አለ። መጀመሪያ ምግቡን እንብላ እባክሽ። መጀመሪያ ምግብ እንብላ እባክሽ። በቃ ውስጥ እንግባ። ወደ ነፂ ቤት ሄደ። እኔና እየበሩን ከፈተችለት። ውይ አለች። ምን ነው እኔ ከልጅነት የጀምሮ ጫካ ጫካ የሆነ ሰው ፈራለሁ። አንተ ምንድን ነው ጫካ ጫካ የምትለው? ሰው አይደለህ እንዴ? እንደዚህ ዝም ብዬ ሳይሽ የደስ ደስ አለሽ እንዴ? ችግሩ ሲል ክያ መጣ። ክያ ብሎ ክያን ከዶ አራት ዙር ጠምጠም ነሽ እንዴ አለች ኒና። ምንድን ነው ዘጠኝ ተጠመጠምክባት? እኮ ልጠመጠም ነበር ግን ይሄ ሽው እንዴት ያስጠመጥማል? አያስጠጋም እኮ አያስጠ ኪያ ደነገጠች። ሲያቅፋ ትነሽ እጇን ይዘ ነበር። ምን እየሆንክ ነው ብላ እጇን ነጠቀች። ወረድን አይደል እንደ ለእርቁ እኮ ብዬ ነው። ሩሴ አጠራርሽ ልክ አይደለም። እኔ እኮ የግል ሹፌር አይደለሁም ሰውዬ። ብር ልክፈልህ አልኩህ፣ አልፈልግም አልኩ። ገንዘብ አልፈልግም። ለሰኒ ክብር ስላለኝ ነው ትጠርኝ የመጣሁ። ሰውዬ አሁን እህት የምትገኝበት ቦታ ሁሉ ውሰደኝ። እሺ ገባኝም፣ ግን እያደረግሽ ያለሽው ነገር ለሰኒ ልክ አይደለም፣ ለሰኒ ልክ አይደለም። ታላገባታ ለምን በማያገባህ ነገር ስለ አስተያየት ትሰጣለህ? አስተያየት ትሰጣለህ። ውድና የተከበራችሁ አድማጭ ተመልካቾች like፣ subscribe፣ share ማድረጋችሁን እንዳትረሷት። Like እያረጋችሁ like አትርሱ please። ለምታደርጉልኝ አመሰግናለሁ። ለምንድን ነው እንደዚህ ከሰው ተቃራኒ የሆንሽው? ቅዱስ ምክንያቱም ተመሳሳይ ስለሆናችሁ ስላልጠቀማችሁ ነው። ሱራፌል እኮ አንድ ግለሰብ ነው፣ ግን በሱ ምክንያት ሁሉን መጨፍጨፍ እንደዚህ ተገቢ ነው? ማኛለህ ልክ እንደነሱራ ካሉ አይነት ወንዶች ነው እህቴን እየጠበቅኩ ያለሁት። በጥበቃ ይዳነን። እኔ ወንድ ነኝ መቼም አትጠራጠሩኝም አይደል? ከእሱ ጋር ማመሳሰለኝ ነገር እስቲ ንገሪኝ አላት ቅዱስ አይደል? ወንድ ስለሆነ ብቻ በሱራፌል ሚዛን አይለካም። ጢል ሰው ሁሉ በወንድ ስለሆነ ብቻ በሱራፌል ሚዛን አይለካም። ሁሉም ሰው የራሱ አስተሳሰብ አለው አይደል? እንደው የት እንዳሉ የት እንደሚገቡ ባቅ ወርጄ ሄድ ነበር። ምን ልታደርጋቸው ነው? ዋይ my God! ተረጋጊ ሴትዮ፣ ቅናት ወለ ሀሳብ። መጀመሪያው ቤቱ check እናድርግ። ጭራሽ ቤቱ ትሄዳለች።
ጭራሽ ቤቱ ትሄዳለች። አብሮ አድረዋል። እኔ እነግርሻለሁ እዚህ ጋ አረጋጊው የቤተሰቡ ቤት ነው ነገሩ። መንገዳችን ላይም አንድ ካፌ ያለ እዛም check እናደርጋችኋለን። ካፌ ውስጥ ቁጭ ብሎ ያገኛቸው ላይ ደግሞ ምግባቸው አሪፍ ነው ሲል እንግዲህ መጡ። መድኃኒዓለም አባት ያውጣ። ምንም የተለየ ነገር አላየሁበትም። ሰንዬ እኮ ሀሳብሽ ሌላ ቦታ ነው። እዚህ እየበላለ እኮ በድንሽ ነው። እዚህ እኮ አይደለሽም ሰኒ፣ እዚህ አይደለሽም። ተወኝ። ይልቅ ምንድነው እነግርሻለሁ ያልከኝ እስቲ ንገረኝ። ንዬ ወይዬ ሻድምጭኝ ምንድን ነው? አታስጨንቀኝ። ግን ቃልሽን እፈልጓለሁ ማለት እንደምትወጂኝ እንድትነግሪኝ እፈልጋለሁ። ሮማይ እኔም እኮ አንተን በጣም ነው የምወድህ፣ በጣም እኮ ነው የምወድህ። ዜጇን ሲስማት ሰኒ ምን እያደረግሽ ነው? ብድግ ትመጣች። ቅዱስን ያመጣችው እነግርሃለሁ። እዚህ እኔ ባጥር እነግርሃለሁ። ቅዱስን ያመጣው ሰኒ ምን እያደረግሽ ነው? ቁጭ ብዬሽ አልነበረም ብዬሽ ነበር አይደል? አሀ ይቅርታ፣ ህፃን ልጅ እኮ አይደለችም ክሮቤ። እንደ ህፃን ልጅ እኮ አይደለች። ሀገርህ የለም እሱን ላገኙ ወጥቼ እኮ ነው። እሱ ትናንትና የመጣ ሰው እኮ ነው። ማን ነው ቀድመሽ አወቅሽው? ማን ያሳደገሽ? ምንድን ነው ልፋትሽ ፍሬ አፍርቶ እሷ ባል እንድኖረት አትፈልጊም? ምንድን ነው ሀሳብሽ? እኔ ወደ ቤት ሂጂ ተናግሬያለሁ። ሰኒ አትሂጂ። ሰኒዬ እንግዲህ በአሁኑ ሰዓት ሰንጣራ እንጨት ውስጥ ገብታለች። Guys ፍቅር ክፉ ነው። ታፈቅረዋለች። እህቷም ደግሞ ታላቋ ነች። ብቻ በመሀል ላይ እሳት ውስጥ የገና ዳቦ ተላይም ታታችም እሳት የሚነድበት፣ በዚህ በኩል ፍቅሯን ትወዳለች፣ በዚህ በኩል ደግሞ እህቷን ግራ ገብቷታል። እህቷም የምትረዳት አይነት አይደለችም። በጣም ክፉና ምክንያቱም እሷ ከዚህ በፊት ስለተሰበረች እህቴም ትሰበርብኛለች፣ እህቴም ትጎዳብኛለች ብላ ለመጠበቅ ሞክራለች። ግን በዚህ ሳይሆን በፍቅርና በ system ቢሆን መልካም ነበረ። ራስሽ ውሳኔ ለመኖር ሞክሪ። ሰውዬ አፉን ዝጋ፣ ደሜን አታፍላው። የሰንዬ ስና ወደ ቤት ሂጅ። ተነሽና ሽክት አይለብሽ ወደ ቤት ሂጅ። በርበሬ አጥንሻለሁ ግን አላለችም። እኔ ነኝ መጣ እንዴ! ምንድን ነው የምትጫጫሁት? ካፌውን እኮ በጠበጣችሁት። ካፌውን እኮ በጠበጣችሁት። ምንድን ነው የምታጫጫሁት? እኔ ሂጅ አልኩሽ እኮ ጮኸች ጮኸች። ሰኒ እንዳትሄጂ እህቷ ተነሽ ሂጂ my God እና ሂጂ ብድግ አለችና እህቷን አከበረቻት። ደስ የሚለው ነገር እዚህ ጋ ታላቋን እህት ታላቅ ማለት አባት እንደ እናት ነች። አክብራ ብድግ ብላ ጸጥ ብላ ሄደች። አኩርፋ ግን ተቃጥላለች። አዎ ተቃጥላለች። እኒ ሰኒ ቤተሰቦችሽን መረጥሽ አይደል? እኔም የእናቴን ህልም እከተላለሁ። እሺ፣ እኔም የእናቴን ህልም እከተላለሁ። እሺ፣ ቤተሰብ መሆን አምሮህ ነበር እህቷ እንደ ቤተሰብ መሆን አምሮህ ነበር ታላለችውም እንደ ጫጩት ታላለችው። መሬት ሴትዮ ምንድን ነው የተፈጠረው? እኔ ምንም አልገባኝም። አምጡልኝ ቅዱሴ፣ እርቦት ታደርሰኛለህ። ችግር የለውም አድርሳለሁ። እንግዲህ ክሮቤ ወደ ውጭ ሊወጣ ነው። እሱን ሊነግራት ነበር። ምሳ እየበሉ እንዳለመታደል ሆኖች መቀስ የሆነች እህቷ መታ አቋረጥቻት። አሁን እንግዲህ የክሮቤት ሀገር መውጣት ስትሰማ ይብስ ሰኒ ታዝናለች፣ ትጎዳለች። የመጨረሻ እህቷን በዛ አግባብ አልነበረም መከልከልም ሆነ እንድትተው እንድትቀጥልም ማድረግ የነበረባት ግን በኃይልና በጉልበት ሳይሆን በፍቅርና በምክክር ቢሆን መልካም ነበር። ለእኔ የኖረችው እናቴ ነች። እኔም የእናቴን ህልም እኖራለሁ፣ አሳካለሁ። አላልኳቸው አይደለ እንደ ተቆጣ ሂሳብ አንጡ አልኳቸው አይደለ እንደ ተረጋጋ፣ ተረጋጋ። ቅድቅድ እከፍላለሁ። መኪና ውስጥ እየሄድን እከፍላለሁ። አንተ መኪና ውስጥ ገው ክብሮም እንደ ምንም አልሆንኩ ትላለህ እንደ ሻንጣን እኮ ሰብስበን የወጣኸው ኤደን ስላመመኝ እኮ ልከተልህ አልቻልኩም። ሀገሬ ናፍቆኝ ነበረ። በልጅነት የሳኩበት የቦረኩበት ጽዬ ናፍቆኝ ነበረ። ደሞ እኮ እናቴን ስትወልድ በመሞቷ ወፍ ዘራሽ ተብዬ ነበረ። ችም ነበሩ፣ ሁሉ መጥፎ አልነበሩም። ጽዬ ደጋጎችም ነበሩ። ግን በተፈጥሮ ደስታን የሚያድስ ምን ነገር አለ አለች እሸቴ። በጣም ነው ደስ የሚል ቦታ ላይ ነው። ከብት አለ፣ ክረምት ነው። አየር መሳብ፣ ከጓሮ የበቀለ ንጹህ ምግብ መመገብ። ገጠር በብዙ ተፈጥሮ የተሞላ ነው። አዎ ልክ ነች። ደስ የሚል ሰውንም መንፈስ ማደስ ይችላል። ብቻ ገጠር በሁሉ ነገር የታደለ ነው። ደስ የሚልና ንጹህ አየር ያለው ንጹህ ፍቅር ያለበት ከምንም ነፃ የሆነ ሎ በዚህ ሰዓት ውድ ባልተቤቴ ስልክ ማውራት አትችልም። ምክንያቱም ከተፈጥሮ ጋር እንደ ሕፃን ልጅ እየወረቀች ስለሆነ ቡረቃዋን ለማየትማ እዚህ ድረስ መንጣት እኮ ይጠበቅበታል። እንዴ ኪራዬ፣ ብትችል እኮ እንደማትቀር አውቃለሁ። ብትችል እኮ እንደማትቀር አውቃለሁ ኪራዬ። አባም ደህና ነው፣ ምንም አትጨነቅ፣ ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። አባም ደህና ሆኗል፣ ተሽሎታል። ምንም እንዳትጨነቅብኝ እኔ ፍቅር። ኦይ ኪራዬ፣ መልሼ እደውልልሃለሁ። ከብቶች የሰው እህል ሊበሉ ነው። ከብት እየጠበቅኩ ነው። የሰው እህል ሄደው ሊበሉብኝ ነው። የሰው እህል ተበሉ ደግሞ እንወቀሳለን፣ እንከሰሳለን። ስለዚህ እኔ እንዳልከሰስብህ እንዳልታሰርብህ ልመልስ የኔ ውድ ባል። ሳይቀዘቅዝብህ ይሄን ጠጣ። ተመጣሽ ጀምሮ እኮ ይሄንን ጠጣ ያንን ጠጣ እያልሽ በፈላ ነገር እኮ ጨረስሽኝ። በፈላ ነገር እኮ ልቤ ላሽው ጨረስሽኝ እኮ በፈላ ነገር አባ። እና ሳሉ እኮ የሚበስልልህ ቶሎ ትኩስ ትኩስ ነገር ስጠጣ ነው። ትኩስ ነገር ስትጠጣበት ቶሎ ሳሉ ይበርዳል። ቀዝቃዛ ተሆነ ግን ሳሉ አይለቅህም አባ። እሱማ ልክ ነሽ ልጄ። ተባረኪ ተባረኪ ብሩኩኒ ልጄ። ተመጣሽ እኮ ነው እንቅልፍ እንኳን የሚወስደኝ፣ እንቅልፍ እንኳን እየተኛህ አለሁት። አንቺ ተመጣሽ ነው ልጄ። ነው እሱ ነው። አሁን ትኩሱን ጠጣው። እስቲ አንቺም ጠጭ የኔ ልጅ፣ እስቲ አንቺም ጠጭ። ተታልቦ ጧት ልሰጥሽ ቢመጣ አንቺም የለሽም። ልሰጥሽ እንዲጠጭ ፈልጌ ነበር፣ አንቺም የለሽም። በቀሉ ላይ ሆጅ እኮ ነበር አባ፣ በቀሉ ላይ ነበረ። እንደው አንድ ነገር ገርሞኝ ነው እንዴ አባ፣ ለምንድን ነው እንደሱ የምታየኝ? አባ ለምንድን ነው እንደሱ የምታየኝ? እናትሽም እንዳንቺ ታታሪ ነበረች። በጣም በጣም ጎበዝና ታታሪ ጀግና ነበረች። እንዳንቺው ነበረች እናትሽ። አባ መልክሽ፣ ትትናሽ፣ ቁንጅናሽ፣ ለሰው ሀሳቢነትሽ ሁሉን ነገር እናትሽ የራሷን ቁጭ አርጋ ነው የሄደችው። ሁሉን ነገር እናትሽ ቁጭ አርጋ ነው የሄደችው። እናትሽም እንዳንቺው ቆንጆ፣ ታታሪ፣ ጎበዝ፣ ለሰው ሀሳቢ ነበረች። ግን ስለ እናቴ አውቄ ማውራው ታሪክ ቢኖረኝ ደስ ይለኝ ነበር። እኔም ስለ እናቴ ታሪክ ባቅና ባወራ ደስ ይለኝ ነበር። አንቺ ስለ እናትሽ የምታወሪው ባታቂም አንቺን ሲያዩ ደም ግባትሽ፣ ሁሉ ነገርሽ የምታስደነግጭ እንደ እናትሽ ነሽ ነው አይደለም መስለው። እኔ እዚህ ቤት ብቻዬን የምቀመጠው እንደ ምን ነው? እኔ አልቀመጥም እንዴ ኪራ፣ በቃ ይዤሽ እሄዳለሁ። እሱ የተቀደሰ ሀሳብ ነው። ኒና ጨብራሪ ታብራልክ እምትይ የለሽም። ሌላ ምንም የምለው የለኝም። በዛውም ራሴ መንፈሴን አድሼ እመጣለሁ። በይ በቃ ብዙም አታልሚ፣ አትሄጅም፣ አትሄጅ። ዳዊት እንደት ነህ? ደህና ነህ? እንደ አንቺ እንደት ነሽ? እኔ ደህና ነኝ። እንዴት ነህ? ቤት ስመጣ እኮ ከተማ ሄደዋል አሉኝ። የልጅነቴን ያጠፋትን ከተማ ላያት እኮ ሄጄ በዛው ቀረሁ። እንዴት ነህ ግን በእናትህ? ይኸው እንደምታይ ነኝ። እኔ ደህና ነኝ። ስንት ነገር አብረን አሳልፈን ማደግ ነጣጠለን መጣና ለያየን አይደል? ደግሞ እኮ ምንም አልተቀየርክም እንደነበርከው ነህ። ውድና የተከበራችሁ አድማጭና ተመልካቾቼ like ና subscribe share እያደረጋችሁ እንድታበረታቱልኝ፣ ቪዲዮውን እስከ መጨረሻው እንድታዩልኝ፣ like እንድታረጉልኝ፣ subscribe እንድታደርጉልኝ በድጋሚ በትህትና እጠይቃችኋለሁ። Please like ና subscribe አድርጉልኝ። አመሰግናለሁ።